ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጦር ውጥረት ከነገሰባቸው የኤርትራ ድንበር አካባቢዎች እንዲነሳ መወሰኑን አስታወቁ። ጠቅላይ ሚኒስትር አብይ መስከረም 1 ቀን 2011 ዓ.ም በኢትዮጵያና በኤርትራ መካከል ከፍተኛ ጦርነት በተካሄደባቸው በቡሬና በዛላምበሳ ግንባሮች ከሁለቱ ሀገሮች የመከላከያ ሰራዊቶችና ከአካባቢዎቹ ነዋሪዎች ጋር የአዲስ ዓመት በዓል አሳልፈዋል። ከኤርትራ ፕሬዝዳንት ኢሳያስ አፈወርቂና ከሁለቱ አገሮች ባለስልጣናት ጋር ከፍተኛ ጦርነት የተካሄደባቸው የሁለቱ አገሮች ድንበሮች ላይ የሚገኙ ምሽጎች ፈርሰው የየብስ ትራንስፖርት በይፋ መጀመሩን ጠቅላይ ሚኒስትሩ አብስረዋል። በቡሬም ሆነ በዛላምበሳ ለ20 ዓመታት ያህል የተዘጉ ድንበሮች ሲከፈቱ የሁለቱም አገሮች የአካባቢው ነዋሪዎች ፍጥጫ ውስጥ የነበሩ ወታደሮችን የሁለቱን አገሮች ሰንደቅ ዓላማዎች በማውለብለብ በሆታና በጭፈራ በዓሉን በአንድ ላይ አክብረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቡሬና ከዛላምበሳ ግንባሮች ሲመለሱ በሰጡት መግለጫ በሁለቱ አገሮች ድንበር የተከናወነው የአዲስ ዓመት መቀበያ በዓል አስደሳች ነበር ብለዋል። የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ ሊቀመንበርና ከፍተኛ አመራሮች ወደ ኢትዮጵያ ሲመለሱ በተደረገላቸው ደማቅ አቀባበል አገር ቤት የተመለሱት የታገሉለት ዓላማ ወደ መጨረሻ ግቡ እንዲደርስ ለማገዝ መሆኑን ተናግረዋል። የንቅናቄው አባላት እሁድ ጳጉሜን 4 ቀን 2010 ዓ.ም ወደ ኢትዮጵያ ሲገቡ ከአዲስ አበባ ቦሌ ዓለም አቀፍ እስከ አዲስ አበባ ስቴዲየም በበርካታ ሺዎች የሚቆጠሩ ደጋፊዎቻቸው ደማቅ አቀባበል አድርገውላቸዋል። በአዲስ አበባ ስቴዲየም በተደረገው የአቀባበል ስነ ስርዓት ላይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የተገኙ ሲሆን የእንኳን ደህና መጣችሁ መልእክትም አስተላልፈዋል። በዕለቱ ሰፋ ያለ ንግግር ያደረጉት የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ ከብዙ ውጣ ውረድ በኋላ ወደ አገራችን ስንመለስ ከሚገባን በላይ በማክበር ላከበራችሁን እናመሰግናለን ብለዋል። አሁን የተጀመረው ለውጥ መጨረሻው ኢትዮጵያን ዲሞክራሲያዊ ከማድረግ ውጭ ሌላ መቆሚያ ሊኖረው እንደማይችልም አስታውቀዋል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር በመሆን ሚያዝያ 2010 ዓ.ም ተሹመው የነበሩት ዶክተር በላቸው መኩሪያ ከኃላፊነታቸው በፈቃዳቸው ለቀቁ። የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ በመሆን በተሾሙት አቶ ፍጹም አረጋ ምትክ ተሹመው የነበሩት ዶክተር በላቸው ከማክሰኞ መስከረም 2 ቀን 2011 ዓ.ም ጀምሮ ነው የለቀቁት። ኮሚሽነሩ ከ5 ወራት በኋላ ከኃላፊነታቸው ለመልቀቃቸው ይሄ ነው የተባለ ምክንያት ባይሰጥም በገዛ ፍላጎታቸው መልቀቃቸውን ግን ለማረጋገጥ እንደተቻለ ዳዊት ታዬ ዘግቧል። በቅርቡ ስራ የጀመረው የረጲ ደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ በተመረቀ በ2 ሳምንቱ ስራ አቆመ። የረጲ ደረቅ ቆሻሻ ኃይል ማመንጫ 2.6 ቢሊዮን ብር ወጪ ተገንብቶ ስራ መጀመር ከነበረበት ጊዜ በ2 ዓመት ዘግይቶ ነበር የተጠናቀቀው። ነገር ግን ነሐሴ 13 ቀን 2010 ዓ.ም የፌዴራል መንግስትና የአዲስ አበባ ከተማ አስተዳደር ባለስልጣናት በተገኙበት ቢመረቅም ብዙ ርቀት መጓዝ ሳይችል በ2 ሳምንቱ ከአገልግሎት ውጪ ሆኗል። በቅርቡ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ሆነው የተሾሙት ዶክተር አብርሃም በላይ ለሪፖርተራችን ውድነህ ዘነበ እንደገለጹት የረጲ ደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ ስራውን ያቆመው ባልተጠናቀቁ ስራዎች ምክንያት ነው። የፌዴራል ዋና ኦዲተር አገሪቱን ለኪሳራ የዳረገው ማዳበሪያ 450 ሚሊዮን ብር ወጪ በማድረግ ግዢ እንዲፈጸም ያደረጉ አካላት ተጠያቂ ማድረግ የሚያስችል የክዋኔ ኦዲት እያከናወነ ነው። የፌዴራል ዋና ኦዲተር እያካሄደ የሚገኘውን የክዋኔ ኦዲት በሚቀጥለው 2 ሳምንታት አጠናቆ ሪፖርት ያደርጋል ተብሎ እንደሚጠበቅ ታውቋል። በኦዲት ግኝቱ መሰረት ጥፋተኛ የሚባሉ የግብርናና የእንስሳት ሀብት ልማት ሚኒስቴር፣ የግብርና ትራንስፎርሜሽን ኤጀንሲና የኢትዮጵያ ግብርና ንግድ ኮርፖሬሽን ኃላፊዎች ተጠያቂ ይሆናሉ ተብሏል። በሶስቱ መንግስታዊ ተቋማት ስምምነት በ2006 ዓ.ም 450 ሚሊዮን ብር ወጪ ተደርጎ የተገዛ ማዳበሪያ ለአምስት የገበሬዎች ህብረት ስራ ዩኒየኖች ላቋቋሟቸው ማዳበሪያ ፋብሪካዎች ተከፋፍሎ ነበር። ነገር ግን ለእነዚህ ማዳበሪያዎች ፋብሪካ የቀረበው ማዳበሪያ ከአካባቢያቸው የአፈር አይነት ጋር የማይጣጣምና ከፋብሪካዎቹ ስሪት ጋር የማይሄድ ስለነበር ፋብሪካዎቹን ጭምር ለብልሽት ዳርጓል። ላለፉት 4 ዓመታትም ማዳበሪያ የተከማቸባቸው መጋዘኖች ጠንቀኛውን ማዳበሪያ በመያዛቸው ለህብረት ስራ ዩኒየኖች ተጨማሪ ወጪ ማስከተላቸውን ከውድነህ ዘነበ ዘገባ ለመረዳት ተችሏል።
ስኬት መሆን የምንፈልገውን ትልቁን ምስል በአእምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል።
ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።